ቀበሌ ሂጂና መልክሽ መጀመሪያ ተባለ። ቀበሌ ደግሞ ወደ ፍርድ ቤት ላከኝ። በአመት ከ6 ወሩ ልጅቷን ተረከቡ። ሰውስ እንዴት ያለ ዘር ይፈጠራል? ዛፍም ስራ አለው እንኳን ሰው ይቅርና ቤተሰብ አላት፣ ለምን የላትም? ዘር አላት። ግን አትቸኩል። ጣሊያን ሀገር ነው ያለችው። ከሱ የምትፈልገው ብር አይደለም። ግን አባትነቴን ማን ነው አባቴን ልወቀው? እኔ አሁን ምን ብዬ ነው አንተ የእሱ አባት ነህ ብዬ የምለው? ምን ማስረጃ አለኝ ለሱ?
ውቃቢ የራሳቸው የእሷም የኔም አይደለም። ወዳ ነው የገባችው። ወዳ ገባች። እነሱ ሙተዋል፣ የሉም፣ አልቀዋል።
ስጋ ስለሆንኩኝ ይህንን እጅን ትቆርጠዋለህ።
እውነት።
ስጋ ስለሆንኩ እንጂ ባዳ ብሆን እኔ ነበር ከእሷ መጠብቀው።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ወደ እናንተ ይድረስ። እኔ ማነኝ የሚል ጥያቄ አይምሯን እረፍት የነሳት፣ የማንነት ጥያቄ ያንገበግባት አንዲት ባለታሪካችንን ከዚህ ቀደም ወደ እናንተ ማድረሳችን ይታወሳል። ባለታሪካችን ቃል ኪዳን ተስፋዬ ትባላለች። ቤተሰቦቼን ማወቅ ያንገበግበኛል ስትል ስቱዲዮአችን መታ ቃለመጠይቅ አድርገንላት ነበረ።
ያው ጠንቋይ ቤት ነበረ የተሰጠሁት። አንቺ የእሷ ዘር ነሽ፣ ስለዚህ ላይሽ አልፈልግም ብላ አስወጣችኝ። የዛን ጊዜ ነው በቃ ወላጅ እንዳልሆነች ቤተሰቤ እንዳልሆነች ያወቅኩት። እነሱም እህቶቼ እንዳልሆኑ የገባኝ የዛ ጊዜ ነው። ብዙ ጊዜ ደጋግሜ ነው የምጠይቃት ከየት እንዳመጣችኝ። ልጅ ከወለድኩ በኋላ ደግሞ የበለጠ ስለ ቤተሰብ የበለጠ ማወቅ ፈለኩኝ። ባልወልድ ኖሮ እኔ አልኖርም ነበር። ምክንያቱም ለመኖሬ ምክንያት የሆነኝ ከዛ በኋላ ልጄ ነው። ጠይቄያታለሁ ቤት ድረስ እሷ ቤትም ሄጄ አካባቢው ላይ ያሉትን ሰዎችም አጎት አለሽ ትለኝና አጎቴ ማን ነው ትክክለኛ ስሙን አላውቀውም። አባትሽ አለ ግን ደግሞ ስሙን አላውቀውም። አካባቢውን አውቀው ነበር፣ እየሄድኩኝ ቤቷ ጠይቃት ነበር ግን መግቢያውን አሁን አላውቀውም። እውነተኛ ሰው በቃ እናቴ እኮ ምንም ልትሆን ትችላለች፣ ወይም በትክክለኛው መንገድ ላልወለድ እችላለሁ። ምንም ይሁን ታሪኬን ማወቅ ነው የምፈልገው፣ ምን እንደሆንኩኝ ማን እንደሆንኩኝ። ልጄን ለማን ትቼ ነው እሺ ማንን ብዬ ነው የምነግረው? በፍርድ ቤት ወስጄሻለሁ ብላለች እና ፍርድ ቤቶች፣ ፖሊስ ጣቢያዎች እሷን የሚያውቃት በሙሉ እኔንም ስለዚህ ታሪክ የሚያውቅ ከሰሙ ሁሉም ሰዎች እንዲተባበሩኝ ነው የምለው ማለት ነው።
ታዲያ በወቅቱ በአሳዳጊነት ሚና የነበራቸው ሰዎች በቃለ መጠይቁ ላይ ተገልጸዋል። እነዚህም እንግዲህ አንደኛው የቃል ኪዳን አሳዳጊ ወይዘሮ የትምወርቅ ታደሰ እንዲሁም ደግሞ የወይዘሮ የትምወርቅ የእህት ባለቤት የሆኑትና ቃል ኪዳን በታሪኳን በምትናገርበት ጊዜ ግንኙነት አብረው እንደነበራቸው የተናገረችው የወይዘሮ የትምወርቅ እህት ባለቤት አቶ አሰፋ ጠጋው እዚህ ስቱዲዮአችን ተገኝተው ለጉዳዩ ምላሽ ሊሰጡ ፈቅደውና ወደው መጥተዋል። በቅድሚያ ሁለቱንም እዚህ ስቱዲዮ ድረስ ስለመጡ ከልብ እናመሰግናለን። ክብረት ይስጥልን ለማለት ነው።
እኛም ስለጠራችሁ እናመሰግናለን። እናንተንም ሚዲያችሁንም።
መልካም። እንግዲህ በዋናነት ትልቅ ሚና ያለው ከወይዘሮ የትምወርቅ ጋር ነው። እንደው እኔ ከታሪኩ ዳራ ብንነሳና የቃል ኪዳን ቤተሰብ ጋር ወይም ወላጆች ጋር ያላችሁ ግንኙነት ምንድን ነው?
ቃል ኪዳን ያጎቴ የልጅ ልጅ ናት። ማለት የኔ አያትና የእሷ አያት ታላቅና ታናሾች ናቸው እና ዝምድና አለኝ እና እኔ እናትየዋ ብትሞትም ልጅቷን ደግሞ ባገኛት ብዬ አፈላልጌ የ7 ዓመት ብትሆን ነው እኔ አመት ከ6 ወር ነው የፈጀብኝ ፍርድ ቤትም ልጅቷን ለመቀበል ከባዳ እጅ
ማን ይባላሉ? የቃል ኪዳን እናት
አለም።
ወይዘሮ አለም ይባላሉ። የወይዘሮ አለም ከእርሶ ጋር ግንኙነታቸው ምንድን ነው?
የኔ አያትና የእሷ አያት ታላቅና ታናሾች ናቸው እና ዝምድና አለን። እሷን እግዚአብሔር ቢቀማኝ ደግሞ ልጅቷንስ ያለ ዘር ለምን ትቅርብኝ ብዬ መቼም ወጥቼም ወርጄም ልጅቷን አመት ከ6 ወር ቢፈጅብኝም ዘመድ ለመሆን የማስረጃዬን አቅርቤ ልጅቷን ተረክቤ እያሳደግኩ ነበር። ግን በዛም በቤትም ባለመስማማትም በጤናም ችግር ግን ቤቴ ውስጥ ትልቅ ችግር ተፈጥሮብኛል። ያው ቅድም እንዳልኳችሁ ህይወት ያሳዘነኝና ለሊት 9 ሰዓት ላይ ነው ከቤት የወጣሁት በመስኮት ዘልዬ።
ወይዘሮ የትምወርቅ፣ እንደው ምናልባት ለተመልካቾችም ግልጽ ለማድረግ አክል የቃል ኪዳን እናት ወይዘሮ አለም በህይወት ሲያልፉ፣ ከዚህ ዓለም በህይወት ሲያልፉ እርስዎ ልጅቷን ፈለጉ?
አልታደልኩም እሷን ለማግኘት። ምክንያቱም 6 ወር ሞላት ከኔ ጋር ቤት ሲከፋትም እረፍት ስታገኝም እኔ ጋር ነበር የምትመጣው እናቷ ማለት ነው። ግን ስትቀርብኝ ጊዜ ምን ሆና ነው የጠፋችው ብዬ ይች ልጅ ከነበረችበት ሰፈርም ሄድኩ፣ አጠያየኩኝ። በመካከል ባልታሰበ ምክንያት ታማ ሙታለች ከዚህ ዓለም እና እንዴት ቀበሯት? በመዘጋጃ ተቀብራለች። ቀብሩም ራጉኤል ቤተክርስቲያን ነው አሉኝ። ቤተክርስቲያኑም ሂጄ የተቀበረችበትን ቦታም አልታደልኩም። ምክንያቱም እኔ አንዴ እሷን ላላገኛት ብዬ እኔ ልቤ ያለው ከህፃኗ ልጅ ጋር ነው፣ እሷን ለማግኘት ነው እኔ የተሯሯጥኩት። ከዛም በባዳ እጅ ነው ልጅቷ ያለችው፣ ዘመድ ስለሌላት እኔ ላሳድጋት ብላ በቀበሌ አስመስክራ ነው የወሰደች ተባልኩኝ። ልጅቷ አላቃትም ሴትየዋ።
ማናት የወሰደችው? ከወይዘሮ አለም ጋር ግንኙነት ነበራቸው?
ቢኖራት ነው እንግዲህ እሷ ሴትየዋን እኔ አላቃትም፣ እኔ ስጋዬን እንጂ የማውቃት በዛን ሰዓት። ከዛ እኔ በጥቆማ በጥቆማ እዚህ ግቢ ነው እዚህ ሰፈር ነው ያለችው ህፃኗ አሉኝ። ለልጆችም ከረሜላ ምንም ብዬ አታልዬ ልጅ ህፃኗን አገኘሁኝ። ቀበሌ ሂጂና መልክሽ መጀመሪያ ተባል። ቀበሌ ደግሞ ወደ ፍርድ ቤት ላከኝ። በአመት ከ6 ወሩ ልጅቷን ተረከብኩኝ። ቤት የወሰድኳት እያሳደግኳት እያለሁ ግን ስላልተመቻቸልኝ ኑሮዬ፣ በዛም ደግሞ ጤና ምቃት በባለቤቴ ህመም ምክንያት እኔ አንቺ ብተውሽ ለልጆቼ፣ ስለዚህ አንቺን ብቻ እኔ አርጄ ቅድሚያ አንቺን ማረድ አለብኝ ሲለኝ በመስኮት አዎ፣ ምክንያቱም
የእርሶ ባለቤት ነው ይሄን የሚሉት። እርሶ አሁን ቃል ኪዳንን ይዘዋት መጡ ቤት በፍርድ ቤት ተከራክረው ነው ያመጧት።
ተከራክዬማ ወስጄ እያሳደግኳት እየተማረች ነው።
ፍርድ ቤት ያደረሰው ጉዳይ ሴትዮዋ አልሰጥም ብላ ነው ወይስ ምን?
አልሰጥም ሲል ቀበሌው ደግሞ ወደ ፍርድ ቤት አስተላለፈ።
ምን አይነት ኑሮ ላይ ነበር ያገኟት? ቃል ኪዳንን ሲያገኟት በምን አይነት ሁኔታ?
ሴተኛ አዳሪዎች ናቸው። ሴተኛ አዳሪዎች ናቸው። ቡና ቤት አላት። ትንሽ ቤት ናት። እንግዲህ ጎጃም በረንዳ እንደምሰሙት ከሆነ አልጋ ባልጋ ነው ኑሮ እዛው። ስለዚህ ይቺ ህፃን ልጅ እኔ ምንድን ነው የእነሱን ህይወት ነው ይዛ የምታድገው። ቢደላኝም ባይደላኝም የእንጀራ ልጆችን ባሳድግም አብራ ከእነሱ ጋር ትቸገር በሚለው ነው እንጂ እኔ ኑሮዬም ደልቶኝም አይደለም በዛን ሰዓት። አይ እኔ የወንድሞቼ ልጆች ነው የማሳድግ።
እርሶ ልጅ አሉት?
እኔ ድሬያቸዋለሁ፣ ኩያቸዋለሁ፣ ኑሮ ይዘዋል። ግን ልጅቷ ትንሽ እጅ ደግሞ ኃይለኛ አዳጋች ሆነችብኝ። ኃይለኝነት አላት በጣም። በዛን ሰዓት እኔ ደህና ተምራልኝ እኔ ጥሩ ስሜ እንድታስጠራኝ ብዬ ነበር እኔም የምለፈው፣ ግን አልሆነም። ከትምህርቷም አልሆነችም፣ ከኑሮዋም አልሆነችም። ልጅቷን ይኸው እያደገች እየተማረች እያለ አስቸገረች። እኔም ህይወት ያሳዘነኝ 9 ሰዓት ከሌሊቱ ጠፋሁ ወጣሁኝ። ዛፍ ትልቅ ዛፍ አለ፣ እዛ አደርኩ። ነገር የለም አሳድጌያለሁ።
የእሱን ልጆች ያሳድጉ ነበር እርሶ?
አድገዋል። 3 የ4 አመት የ5 አመት የ3 አመት ሆነው ነው አብረን ነው ያደግነው ከልጆቹም ጋራ። አራተኛ ደግሞ እሷን ይቺ ልጅ እናት የላትም እንግዲህ ብዬ በፈቃደኝነት ነው ልጅቷንም ይዤ የሄድኩት ከቤቴ ማለት ነው። ከዛም አብራ እየተማረች እያለ ከልጆቹ ጋር በቃ ችግር ኃይለኛ ናት፣ በጣም ችግር አለ። እጅም እጇም አያርፍም። ከእሱም ጋራም በጣም እንጣላለን። በመሀል እኔ ህይወቴን ከማጣ ብዬ ዘልዬ በመስኮት ሄድኩኝ። ስሰማ ደህና ናት እሷ አለች፣ ሰው ቤትም እዛም እየሰራች ነው አለች የሚባል ነገር ነው የምሰማው። መጣሁኝ ተመልሼም ስመጣም ደግሞ አጣኋት እሷንም።
እርሶ ከባለቤቱ ጋር ተለያይተው በዛ ሌሊት ጠፉ።
እንግዲህ ጠፋሁኝ። ወደ ጸበል የሚባለው ወደ እንትን ወደ ጎንደር አለ ዋልድባ የሚባል ወደዛ ነው የሄድኩት።
እሷ
እኔ
ኑሮ ከእርሶ ባለቤትና ከእሳቸው ልጆች ጋር አብራ መኖር ቀጠለች።
ከልጆቹ ጋር ነው አብራ፣ አዎ አብራ ቀጠለች። ከዛም በኋላ ያለውን ምንም የማውቀውም ነገር የለም። እኔ ተመልሼ መጣሁ ወደ እንደው መኖሯንም እንዴት ነው ቦታው ብዬ ፍርድ ቤት ምንም ፋይል ከፈትኩኝ። እሷንም ጊዜ እግዚአብሔር ካለ ያገናኘኝ።
በምን ያህል ጊዜ ህይወት መጡ?
እኔ
ምን ያህል ቆዩ ዋልድባ ላይ?
ወደ ረረ ቆይቻለሁ። ወደ 9 ወር ነው እንዲህ ነው የቆየሁት።
ከ9 ወር በኋላ ነው ተመልሰው የመጡት።
አዎ ተመልሼ ወደ ነበርኩበት መጣሁ።
እሺ።
ልጅቷስ እንዴት ናት ብዬ መጣሁ ስል እነሱም ፋይል ከፍተዋል ፍርድ ቤት አሽከራችን ናት ብለው ነው ፋይል ከፈቱት አሉኝ። እሺ ልጅቷ ስል ልጅቷ ሰው ቤትም ይሁን ድሬዳዋ የሚባል ሀገር ሂዳለች የሚባል ነው እኔም የሰማሁት። እግዚአብሔር ካለ ያገናኘኝ ካላለ ምን አደርጋለሁ ብዬ እርሜን አወጣለሁ ብዬ ቁጭ አልኩኝ። እያለሁ ደግሞ በመሀል እግዚአብሔር ይመስገን መጣች አፋልጉኝ ብላ ተገናኘን። እዚህ ጠማማ ፎቅ የሚባል ነው። ከዛ ወሰደችኝ። ቤተሰብ የሚያስታርቁ እንደናንተ ጥሩዎች ናቸው። እነሱ አስታረቁን። ሰላም እየፈጠርን ነው ያለ ነው አሁን እግዚአብሔር በሚያውቀው።
ሄጃለሁ። እንደውም መስከረም 15 ደግሞ አንድ ልጅ አለ ሽንት ቤት ተጥሎ የተገኘ ልጅ፣ እሱንም እያሳደግኩኝ ነው። ለእሱ ልደት ነይልኝ ብዬ ስጠራት መስከረም 15 ቀረች፣ አልመጣችም። መሆነሽ ነው ስላት አልተመቸኝም ነው የምትለኝ አለችኝ እንጂ መጥቼ ጠይቂያታለሁ። እንጠያየቃለን በስልክም በምንም።
በእናንተ መሀል አሁን እሷም ስትነግረን ጸብ አለ፣ ጥላቻ አለ የሚባል ጉዳይ አልተነሳም። የእሷ ጥያቄ ማነኝ የሚለውን ጉዳይ ምላሽ አልተሰጠኝም፣ ወይም የወላጅ እናትሽና አባትሽ እነገሌ ናቸው የሚል ምላሽ አልተሰጠኝም ነው የሚሉት። እንደው ግን ደገም አድርጌ ለማስታወስና አጽንኦት ለመስጠት አክል የቃል ኪዳን እናት ወይዘሮ አለም ከዚህ ዓለም በሞት ሲለዩ እርሷ ቃል ኪዳን ጎጃም በረንዳ አካባቢ ጠላ ቤት ውስጥ የሚሰሩ ሴት ጋር ትኖር ነበር። ስንት ዓመት ይሆናታል ያኔ?
ወደ 7 ዓመት ኖራለች ከዛ ቤት። ኦሮሞዎች ናቸው፣ የጌዶ የሚባሉ አገር ናቸው፣ ጥሩዎች ናቸው። እንደውም እኔ ወስጄ እኔ ላርሳት እኔ ጋ ስላቸው እኔ በደህናው ጊዜ ይዘናት ለምንድን ነው አሁን አንቺ የምትወስጃት? አንቺም ቤተሰብ ነሽ፣ እሷም ቤተሰብ ናት፣ ችግር የለውም ልጅ ትውለድ አሉኝ። እዛው ወለደች። እየሄድኩ እኔም እጠይቃታለሁ። አባቷ ደግሞ ሰባተኛ ክፍል ነው በዛን ሰዓት የእሷ አባት ሰባተኛ ክፍል ነው። አሳይታኛለች፣ ልጁ ይሄ ነው ብላ ግን አንዱ አንዱ አሳይታኛለች ለእኔ መታቀፊያም አሁን ፎቶዋ ላይ ያለው እንደውም እሱ ነው የገዛላት ከእናቱ ሰርቆ ብር ማለት ነው ልጁ በዛን ሰዓት።
ወይዘሮ አለም አሳይተዋል።
ይሄንንም እኔ ቃል ኪዳን እኔ ልጁንም አውቀዋለሁኝ በዛን ሰዓት። አሁን እድሜው ገፋ ስላለ ይተልቃል፣ በእርግጥ ይቀየርብኝ ይችላል። ግን እዛ ሰፈር የማይጠፉ ሰው እያሉ ይገርምሃል፣ ሙስሊም ናቸው፣ ልብስ የሚሰፉ ናቸው። እሷ ነግራኝ ውስጤን ስላንገበገበኝ ሄጄ ሰውየውን አባባ አለም አዱኛ የምትባል እዚህ ቤት ተቀጥራ የምትሰራ ልጅ ነበረች፣ ዲቃላ እንደዚህ ወልዳ እንኳን ልጅ ያስታውሳሉ አባቴ እንደው ጠፍቶብኝ ነው ሁኔታው ቤቱ አካባቢው ስላቸው ሊነግሩኝ ፈሩ። አዎ ሊሉኝም ፈሩ። ምክንያቱም የዛኔ ደግ ጊዜ ነው። አሁን ግን ሰው ከጊዜውም ሁኔታ ተጠራጣሪ ነው። ፈሩኝ ሰውየው። ቀስ ብዬ እኔ አባቴ እንደዚህ እንደዚህ ነበረ ልጅቷ እንደውም እኔ ውሸቴን ጣሊያን ሀገር ነው ያለችው። ከሱ የምትፈልገው ብር አይደለም፣ ግን አባትነቴን ማን ነው አባቴን ልወቀው ብላ እንድትል ነው እኔ የምፈልገው። ስለዚህ ልጅቷ ውጭ ሀገር ነው ያለችው፣ ከሱ የምትፈልገው ነገር የለም። አባቷን ያውቃሉ። እርስዎም ቢሆን አባቴ እንዴት ይሻለኛል ስላቸው እኔ ልጄ ቀስ ብዬ አስረዳዋለሁ። አሁን እሱ ቀበሌ ነው የሚሰራው፣ መኪናም ገዝቷል፣ ሶስት ልጆችም ወልዷል እና ትልቅ ሰው ሆኗል። አሁን የድሮ ጊዜና የአሁኑ እኩል ነው ብለሽ ነው? እስቲ ለማንኛውም ተረጋጊ ቀስ ብለሽ አሉኝ። ቃል ኪዳን አግኝቻለሁ፣ ጠይቄያለሁ፣ እንዲህ እንዲህ ብሎኛል የሆኑ ሰውዬ እንግዲህ ቆንጆ ቆንጆ ፎቶግራፊ ስጭኝና ለአባባ ወስጄ አሳያቸዋለሁ ብያት እሺ ብላኝ አጅርት በመሀል ሌላ ሰው ትይዝና ጎጃም በረንዳ ፍለጋ ትሄዳለች። አባቴ ማን ነው? ምን ነው ቃል ኪዳን ስላት ባለፈው ሂጄ እኮ ከጓደኛዬ ጋር ጠይቄ ሊሰድቡን ድንጋይ ያባረሩብን ምን አሉ? ምን አስቸኮለሽ? እንዲህ ብለሽኛል፣ እሺ ብዬሻለሁኝ። ምን አስቸኩሎ በጎን አስኬደሽ? ይሄ እኮ ነው እኔና አንቺን የሚያጣላን። አሁን እንኳን አትማሪም ብዬ ይሄን ተነጋገርን ከእሷም ጋር በቃ። አሁን ደግሞ ክፍለ ሀገር ሂጄ ነበረ። ፎቶግራፍ የእናቷ ወንድም ሰው ዛፍም ያለ ስር አያድግም እንኳን የሰው ልጅ ይቅርና ግን የእሷ አይምሮና እኔን እንደ እናትም እንደ እህትም ሆና ብትረዳኝ ከኔ ህመም ጋር ከኔ ጤና ጋር እሷ ሙሉ ጤነኛ ናት። ስላልተረዳችኝ በዚህ ነው እኔና እሷ ማንግባባው። አትቸኩይብኝ፣ ተረጋጊ። ገጠር ደግሞ አብረን እንሄዳለን፣ አጎቶችሽ አሉ፣ ቤተሰብ አለሽ፣ እባክሽ ብዬ ብላት ስለምቸኩል ነው ልጅቷ። ችኩልነት አለባት በጣም ደግሞ እኮ ይመሳሰላሉ።
ይሄ የወይዘሮ አለም ወንድም ነው።
የእናቷ አዎ ታናሽ ወንድሟ ነው። ይሄ
የዚህን ስልክ ነበር የሰጧት ለቃል
የዚህ ስልክ ደግሞ አዳነች ጋር አለ ጋሽ ሰፋ። አሁን የወንድሜ ስልክ ወንድሜና እሷ ደግሞ ቤተሰብ ቅርብ እዛ አንድ አካባቢ እኮ ናቸው። ትንሽ ይራራቃል እንጂ አሁን ይሄ ቀን ቀጠሮ በገበያ ውሎ ነው እኔ ጋር የመጣው። ይሄንንም ፎቶ ደብዳቤም ሰጥቶኛል። ደብዳቤውን አድርሼላታለሁ። እሷ ስለምቸኩል ብቻ ነው። ስልክም ደግሞ ካዳነች ጋር ስላለ የወርቁ ስልክ በቀጠሮ ተቀጣጥረው፣ ወርቁ ማለት የኔ ታላቅ ወንድሜ ነው ገጠር፣ ከእሱ ጋር ተቀጣጥረውልኝ በስልክ ይገናኛሉ።
አሁን ስለተቆረጠ ነው መብራቱም ያው ሀገሩ ስላልተረጋጋ ነው እንጂ ከተረጋጋ በኋላ አይደለም ስልክ ሂዳታቸው ትመጣለች አብረን። ሰውስ እንዴት ያለ ዘር ይፈጠራል? ዛፍም ስራ አለው እንኳን ሰው ይቅርና እኛ እኮ ዋና ዋኖቹ አልቆብኝ አሁን እሱ ነው ያለኝ ለእኔ እናትም እንደ አባትም የማየው እሱን ነው። የታናሽ እህቴ ባል ነው እሱ ለእኔ የአባቴ ምትክ ነው የማየው። ቤተሰብ አላት፣ ለምን የላትም? ዘር አላት። ግን አትቸኩል አይደለም። እኔ የሃይማኖት ጉዳይ የሚሆን አላውቅም። እኔ ብቻ ያላት ነገር እኔ ምን እንደሆነ ሊገባኝ አይችልም። እውነቴን ነው የምልህ። እኔ እንጃ።
ወይዘሮ የትምወርቅ እንግዲህ ረጅም ዓመት ለምንድን ነው የፈጀው የእሷን ቤተሰቦች ጥያቄ ለመመለስ? እንግዲህ እሷ እንደምትለው ይሄ ሁላ ከውልደቷ እስካሁን ባለው ጊዜ ውስጥ በሙሉ ይሄ ጥያቄ ሊመለስልኝ አልቻለም ነው የምትለው እና ይሄን ያህል ዓመት የፈጀው ለምንድን ነው? አንደኛ። ሁለተኛ አባትየው በሕይወት ካለ እንደው አግኝተው ማውራቱ ምንድን ነው ከባድ ነገር የሆነው?
እኔ አሁንም ቢሆን አባትየውን ቤቱን የሰራውን ቤት ያለበትን ቤት አላውቅም። እማቃቸው እኔ ሙስሊሙን ሰውዬ ነው። ሙስሊም ሰውዬ ከድሮም ስለማይላቀቁ ከዛች በር ስለሚቀመጡ ልብስ ሰፊ ናቸው ስላሉ እሷንም ስለሚያውቋት እሳቸው ቀስ ብለው ያሳምኑልኛል በሚለው ነው እንጂ እኔ አሁን ልጁን የታውቅሻለሁ ብሎ ጥፊ ብለኝስ ሰውየውም ማለት ነው። እኔ አሁን ምን ብዬ ነው አንተ የእሱ አባት ነህ ብዬ የሚለው? ምን ማስረጃ አለኝ ለሱ? ግን ምናልባት ፎቶውን ሲያይ ይራራል። አለበለዚያ ደግሞ ይሄ ደኔ ነው ምናምን የሚሉት ምርመራ ለእነሱ የሚያውቁት እኔ እሱን በሱ ትሞክራለች። ቅድሚያ ግን እሱ ያለበትን አካባቢውን ቦታውን ሰውየውን ጠይቀን ይኸው እሱ መከረኛ አለ እሱን ማስቸግሬ ከሰውየው ጋራ ሽማግሌ ለሽማግሌ እንትን አይልም በቃል ትዕግስት ካላት በትዕግስት ነው ሁሉ ነገር በችኮላ አይደለም።
ውልደቷ ምን ይመስል ነበረ?
እኔ እኮ ስጋ ስለሆንኩኝ ይህንን እጅን ትቆርጠዋለህ።
እውነት
ስጋ ስለሆንኩ እንጂ ባዳ ብሆን እኔ ነበር ከእሷ የምጠብቀው። እንዴት አድርጌ እንዳሳደግኳት እንዴት አድርጌ እንዳያስኳት ነበር፣ ግን አልተራመደችልኝ። እኔ ነኝ የማውቀው።
ውልደቷ እንዴት ነበር? በተለይ የወይዘሮ አለምና የቃል ኪዳን አባት ወላጅ አባት ጋር በምን ግንኙነት ነው ቃል ኪዳን?
ጎረቤት ናቸው። ቀጣሪዋና የቀበሌ ቤት ነው።
ወይዘሮ አለም ቤት ሰራተኛ ሆነው ነው የሚኖሩት።
አዎ የቀበሌ ቤት ነው። ጎን ለጎን ነው ቤቱ። እንግዲህ ወጣትና ወጣት እንግዲህ አንተ ብዙ ነገር አለው። በዛ ምክንያት ነው እንዴት ይሄ አንድ ፍሬ ልጅ በዚህ ጊዜ ልጅ ይወልዳል በሚለውም ፍራቻ ነው። ልጁም ደብቆ ነው። ቢደብቅም ግን አንድ ፎጣ ገዝቶ እኮ ሰጥቷታል ለክርስትናው። ይህን ሁሉ ህይወቷን ነግራኛለች።
ከዛ በኋላ ግን እንደው ልጅ አለኝ ብሎ አልመጣም።
ኧረ ጉድ አልመጣም። እንደውም ቀበሌ እኔ ልጅቷን ወልደህ ህፃን ልጅ እንደወለድክ ታውቃለህ ብሎ እጅና እግር ይዘሽ ነው ያስወለድሽኝ ብሎኛል፣ ሰድቦኛል። በዛን ሰዓት እኔ ቀበሌ ሲሄድ እሱ ከዛም በኋላ ነው ቀበሌው ወደ እዚህ ኳስ ሜዳ ያለው ፍርድ ቤት የላከኝ እንጂ እኔ ወረቀቱም በእጄ ቢኖረኝ የክርስትና ወረቀቱም ቢኖረኝ ከሴትዮዋ ጋር የተቀበልኩበት ወረቀትም ውል ነበረኝ። ግን እኔ ህይወቴ ስላሳዘነኝ አይደለም የጋብቻ ሀብሌንም ጌጣጌጤንም ይዤ አልወጣሁም። እንኳን ወረቀት ልፈልግ ህይወቴ ስላሳዘነኝ ግን ከቤቴ ዘልዬ ወጣሁ። ለሊት ቢላ መጥፎ ነው። እኔም ከሞትኩ የእሷን እናት ህይወት ያስኩ ማለት ነው። ብኖር ነው የምፈራፈረው አይደል? አስከፋችኝም ብትለኝም ምንም ብትለኝም ብትኖር ህይወቴ ቢኖር ነው አሁን እዚህ ጋር ምን እንትን የምለው። እዚህ ህይወቴ ያሳዘነችኝ ወጣሁ በዚህ ምክንያት ነው። ግን ከሰውየው ጋር አሁን እኔ እንደምለው እኚህን ሽማግሌ ቀስለን በጸባይ እሷ ሳትታይ መጀመሪያ እንደዚህ እንደዚህ ነበረች፣ ባለፈው መጥቼ ሂጄ ነበረ እኔ ስለሌለሁኝ ነው አባቴ እንዴት ምን አደረጉልኝ ብዬ ሰውየውን እጠይቃለሁ። ተመልሼ ሂጄ ጎጃም በረንዳ እሳቸው ሰውየውን ካሸነፉልኝ ከአንተ የምትፈልገው ብር ሳይሆን አባትነት ልወቅ ነው ያለችው። ወይ ቤቱንም በርቀት ካሳዩኝ እሷ የምታደርገው ታደርጋለች።
መልካም። እንደው አቶ አሰፋ ወደ እርስዎ ልምጣና እንደው ምን የሚሉት ነገር አለ ስለ ቃል ኪዳን ጉዳይ? ያው እርሶም ቤት ነበረች አንድ ወቅት
ማን?
ቃል ኪዳን ከእርሶ ጋር ኖራለች?
አልኖረችም። እሷ ጋር ነው የኖረች። አዎ ቤተሰብ ነን። ነገር ግን አሁን እኔ በቃል ኪዳን አባት በኩል ትንሽ በጭንቅላቴ ላይ የሚብላላው ነገር ልጁ በህፃንነቱ ነው የወለዳት። አሁን ሌላ ሚስት ምንም ትዳር የለኝም ብሎ ያገባ ይመስለኛል። ትንሽ ጫፋ ባለፈው ከእነሱ እንደሰማሁት አሁን ይቺ ልጅ ብትሄድበት ያ ቤት ሊናጋባት ይመስለኛል።
የሸሸው። ስለሚናጋበት ልጅ አለኝ ለማለት አይችልም። እሱ እንደዚህ ተይዛ ተሄደች። እኔ በአንዳንድ ቤት ይዤው ገብቼ ዝም ብዬ እንደው ሰው ፈልግልኝ ምናምን እያልኩት እኔ እንደውም የህግ ሰው ይዤ እስቲ እኛ ላይ ልጅ አለችው በዚህን ዓመተ ምህረት የወለድካት ብዬ እንዲያውቃት ማድረግ ይቻላል። እንደገና ቃል ኪዳን ተስፋዬ ማለት ደግሞ ይህን ሀገር መገናኛ ተመምጣት እኛ ላይ ትመጣለች። ስንት ልጆች ድረናል። የእሷን የወንድም ልጆች የባለቤት የወንድም ልጆች ድረን ኩለን አሁን እንዴት ያህል ቤት ይዘዋል። እሷ ጠፋችን። እሷ በአንድ በኩል ስትጠፋ እሷም ጠፋች። የት ሄደች? እዚህ አየናት፣ እዚህ አየናት፣ እዚህ አየናት ሲባል በህዴ በ10 ምናምን ዓመቷ ነው። ፖሊስ እንዳልኩ ቅድም ታረር ይዛ መጣ። ሁለት ፖሊስ ይዛ መጣ። እቤት አድርሳ እሷ ሾልካ ጠፋች።
ፖሊሶቹ ለምንድን ነው የመጡት?
የሆነ ይዛቸው መጣች። በነገር ሚስጥሩን አልገለጡልኝም። በቃ የት ናት ስል አቶ አስፋ የሚባሉ ሲሆኑ ታው እናት አንዳርጌስ የለችም እሷ ውጭ ሄዳለች፣ ውጭ ሄዳ ነበር የኔ ባለቤት ስላቸው አዩ። በጣም አንገታቸውን ነቅንቀው ምንም ለእኔ የሰጡኝ ጥያቄ የለም፣ ተመለሱ። እሷም ጠፋች። በሌላው ጊዜ ዙራ መጣች፣ ልጅ ወልዳ መጣች፣ ተቀበልናት። አሁን ብትመጣ አባቷ ነኝ። አሁን ብትመጣ አባቷ ነኝ።
በአንድ ወቅት
የምትጨናነቅበት ነገር የላትም። ሌላ የሚያስጨንቃት ነገር ታለ እንጂ ውጭ ሄዳለሁ ታለች የምትሰጣት ልጁን አሳድገዋለሁ። ከልጆቼ ጋር አብሮ ይበላል፣ ይጠጣል። የጎረቤት ልጅ ነው የማስተምረው ባለኝ አቅም። ስለዚህ ትምጣ ትጫወት፣ የምትጨናነቅበት ነገር የላትም። አብሬ እሄዳለሁ ብትልም ይዣት እሄዳለሁ። ኪራይ ቤት የምትቀመጥ አንድ ክፍል ቤት ትቀመጣለች። የሚያስጨንቃት ነገር የለም። የኔ ልጅ ያለች የወለድኳት የእሷ ጓደኛ ናት። ምንም ሰውነቷ የምታስጨንቀው ነገር የላትም። እኔ በእውነቴ ነው። ስለዚህ እናንተ ይህንን ፕሮግራም ይዛችሁ እኛ በመጥራታችሁ ብቻ ነው የማመሰግነው እንጂ እሷ ምንም ችግር የለባትም። ትምጣ። እለዋ ላይ የሚብላላ የሚቸግራት ነገር ታለ ለእናንተ ትፈታላችሁ፣ እናንተ ንገሩን ለእኛ ችግር የለም የምንፈተዋለን። አባቷም አገር ጎንደርም ተፈለገች ሰላም ይሁን ሀገር እንጂ ወስጄ አጎቶቿን አሳያታለሁ። እውነቴን ነው። የእነሱን አጎት በተለያዩ በ40 ዓመታቸው ነው ጎጃም ሄጄ ያገናኘኋቸው። አባታቸው እነሱ አባት ትልቅ ሰው ናቸው። ምን አሉ? ተሰፋ ተጎጃም ነው የመጣህ? አዎ። እንደው አንድ ወንድም ነበር የገረመው እውነቱ የሚባል የት አካባቢ መስሎታል? መንታ ዝግባ ይባላል ሞጣ ውስጥ አሉ። ቀጥታ ሄጄ ነው የምፈልግበት ቦታ ሳጣ ቤተ ክርስቲያን ሄጄ ነው የጠየኩ። እንደው በመሳሪያ ከበቡኝ። የት የመጣ ነው የት ያውቋል ተባለ። ይኸው አገናኘኋቸው። አሁን ቢሆን ይቺ ልጅ የሚቸግራት ነገር ለእናንተ ትንገራችሁ እናያለን እንጂ አሁን እናቷ ስትሞት አላውቅም። አባቷም የት እንደሆነ ተነሱ ነው ወደ ምሰማ እንጂ አላውቅም። እኔ እሷን ህዝብ 91 ነው ያገባው።
ቤት ሰራተኝነት ትሰራ ነበር ቃል ኪዳን?
አልገባችም። እኔ ገብታ ማቻት አላውቅም። ትወጣለች፣ የት እንደምትሄድ አታውቅም።
እንትና ጋር ያስገባሃት ጊዜ ነዋ። እዛ እናኑ ባል ጋር ያስገባሃት ጊዜ።
ለሳምንት ያው ያም የሰራችው ስራ አይነሳም። ልጅነት ነው የሚሆነው። ተያት ትንሽ እጁ አታርፍም። አሁን ያቺ
እሷ በነበራት ቃለ መጠይቅ ላይ አንድ ጉዳይ የተናገረችው እሱን ነበረ። የእሷ እህት ባል ማለት እርሶ ቤት ሰራተኝነት ከተተኝና የገባሁበት ቤት ግን ጥሩ ቤት አልነበረም፣ ውቃቤ የሚያመልኩ አይነት ቤተሰብ ናቸው የሚል ነገር ነበር ያወራች።
ያ ውቃቤ የራሳቸው ነው፣ የእሷም የኔም አይደለም። ወዳ ነው የገባችው። ወዳ ገባች። እነሱ ሙተዋል፣ የሉ አልቀዋል። አሁን ግን ገባች። በሳምንቷ ያለውን ቦጫጭቃ ነው የጠፋችው። እኔም በእነዚያ ምዳ ተሸካሚ ሆንኩ። ተኔም እንዳይቀበሉ ቸገራቸው። የሚረባ እንኳ ይዛ አትሄድም፣ የማይረባ ነገር። ስለዚህ ባለውቃቢ ቢሆንም ታውቃለች፣ ድሮ እዚያው ጎረቤት ናቸው። ገባች፣ ወጣች፣ ሄደች።
ከስቱዲዮ ውጪ ባለው ቢሮ ላይ ቃል ኪዳንን አስቀምጠናታል። እሷን እናምጣትና ጋሼም እንዳሉት ቤተሰባዊነቱን መመስረት ያስፈልጋል። ከቤተሰባዊነቱ በኋላ ነው ምናልባት ራስን ስለማወቅ የሚደረገውንም ጥረት በጋራ ለማድረግ የምንችለውና ቃል ኪዳንን ከዳይሬክተሮቼ ከውስጥ ያመጧታል።
አዎ።
እሷን ይዘን ደግሞ ምናልባት ቀጥታ የምጠይቃችሁም ጥያቄ ካለ ቀጥታ ተጠያይቃችሁ ተመላልሳችሁ፣ እርግጥ ነው ጸብ የለም፣ ምንም አይነት ጥላቻ የለም። ግን ደግሞ የውስጥ መሻከር፣ ቂም መያዝ፣ ስሜት ጥሩ አለመሆን ሊኖር ይችላል በእርሶም በእሷም በኩልና ያንን ግን የውስጥ ሻካራችንን አውጥተን ጥለን ይቅር ተባብለን የእናንተንም ቤተሰባዊነት አንደኛ የማንነት ጥያቄ ወላጅ እናት ወላጅ አባት አለ፣ ከዛ ይወርዳል አክስት፣ አጎት፣ አያት ምናምን እያለ። ስለዚህ በዚህ መልኩ ስጋ ከሆናችሁ ስጋነታችሁ ተያይዞ መቀጠል ይኖርበታል። ክቡራትና ክቡራን ተመልካቾቻችን ቃል ኪዳንን ከቢሮ ወደዚህ እናመጣታለን። ከመሸጋገሪያ በኋላ ተመልሰን እንገናኛለን።